Hello, hello የ YouTube ተከታታዮቼ፣ hello፣ ማርቲ ነኝ። እንግዲህ ዛሬ ብቅ ያልኩት እንዴት ናችሁልኝ? ሰላም ናችሁ? ጤንነት አለን አለን። እንግዲህ ያው ዛሬ ምን መሰላችሁ ይዤላችሁ የመጣሁት? እራቴን ዝም ብዬ ትንሽ የእንትን የ fall season ኑ ልክ summer ኡ አልቆ ቀዝቃዛው አየር ሲገባ፣ ነፋሻው ቅጠሎቹ የሚረግፉበት ምናምን ሲገባ እንግዲህ የሙቀትን ልብስ አስገብተን የብርዱን ልብስ እናወጣለን። እና ቆይ እስቲ የሆነች fast የሆነች ነገር ልስራ ያንን እያስተካከልኩ ብዬ ይሄ ትንሽዬ በጣም የወደድኩትና ከዚህ በፊት ኢትዮጵያ እያለሁኝ አንድ አረብ አገር ትሰራ የነበረች ጎረቤታችን ይህንን ምግብ ሰርታ አበላችን እና ትዝ አለኝ። በቃ መጣልኝ። አንድ ጊዜም ሰርቼዋለሁ ከዚህ በፊት እዚህ፣ በጣም ስለወደድኩት እና ደግሞ በጣም easy ነው። Rice ኡን rice cooker ውስጥ ተቀቅሎታላችሁ፣ ራሱ ነው የሚያበስለው። ከዛ ድንቹን፣ ካሮቱን፣ ቀይ ስሩን እየቀቀላችሁት በውሃ፣ እንደዚሁም እንቁላሉን ቀቅላችሁት ጥዳችሁት ነው ዞር የምትሉ። ስራችሁ ሰርታችሁ check እያደረጋችሁት ነው የሚበስለው። በጣም easy ነው። በጣም ቀላል ነው ለመስራት። ሁሉም ነገር ይሄ የምታዩት እዚህ ጋር ሽንኩርቱም፣ ቃሪያውም፣ ቲማቲሙም ቤታችሁ ልታገኙት የምትችሉት ነገር ነው። እና ዛሬ እንደውም ዝም ብዬ ቆይ ይሄንን ሰርቼ ለምን አላሳያቸውም ብዬ rice ኡን ቀቀልኩት። ይሄው እንደምታዩት በውሃ ነው የቀቀልኩት rice ኡን። ይሄው እንደዚህ እነሱ ቀረፋ እንደሚያደርጉበት እኔ ደግሞ ቅርንፉድ አስገብቼበት፣ ይሄ ቅርንፉዱ የሚሰጠው ሽታ አለ፣ rice ኡ ላይ የሚሰጠው ጣዕም አለ መዓዛውን። እና ሽንኩርት፣ ቀይ ሽንኩርት ከተፍኩኝ በደቃቁ፣ ቲማቲም፣ ቃሪያ። ከዛ ይሄ ደግሞ ሎሚን እንደዚህ እንደዚህ አድርጌ በሹካው እንደዚህ እንደዚህ አድርጌ ጁስ አደረግኩት። ያው እዚህ ውስጥ ልጨምረው ማለት ነው። ያው ሰላጣ ማለት ነው almost ይሄ የሰራሁት እዚህ ጋር። እዛ ይሄን እንደዚህ ካደረጋችሁ በኋላ ይሄ እንዳልኳችሁ ነው። በውሃ ብቻ ነው የምትቀቅሉት፣ የፈለጋችሁትን ቅመም ጨምራችሁ። ከዛ ድንቹ ደግሞ እንደዚህ ከቀቀልኩት በኋላ circle circle ቆረጥኩት። እንደዚህ ክብ ክብ አድርጌ እንቁላሉንም ቀይ ስሩንም ካሮቱንም፣ ይሄ ሁሉ የምታዩት ነገር ቤታችን ሁልጊዜ የምናገኘው ነገር ነው። ቀላል ነው ለማግኘት ራሱ። እና እቺ ሴት ከአረብ ሀገር አንድ ጊዜ የመጣች ጊዜ ሰርታ አበላችን፣ ጎረቤታችን ነበረች እና በጣም ነው የወደድኩት። ከዛ እንደዚሁም የራሴ family የሆኑ ሰዎች አረብ ሀገር ይሰሩ የነበሩ ሲመጡ visit ሲያደርጉን እንደዚህ እስቲ የአረብ style ሰላጣ እንስራ ብለው በ rice የሰሩትን ሰላጣ ዝም ብዬ ቀላል dinner ላሳያችሁ ብዬ ነው የመጣሁት። አልጠፋውም አለው። እንግዲህ ቅድም እንዳሳየኋችሁ ሎሚ ጨምሬበታለሁ። ይሄንን ምንድን ነው የምናደርገው? ድንቹን እንደዚህ እንደዚህ አድርገን በ circle በ circle እዚህ ጋር በደንብ እንዲታያችሁ እንደዚህ ድንቹን እናደርጋለን። ከዛ ቀይ ስሩን ያው ለ color እንዲያምር እንደዚህ እናደርገዋለን። Oops፣ ወደቀብኝ። በእጄም ማድረግ እችላለሁ። ያው ኢትዮጵያኖች ስለሆነ እጃችንን በጣም ታጥበን ምናምን ነው የምንሰራው እኛ ብዙን ጊዜ ታውቃላችሁ። እዛ ይሄ እንዴት አደርጉና ቀይ ስራችሁን እንደዚህ ጣል ጣል ታረጉታላችሁ። መሀል ላይ ድንቹንም እንደዛ ታረጉታላችሁ። Circle ሰርታችሁ እንደዚህ ካረጋችሁ በኋላ በቃ እንቁላላችሁን ጣል ጣል መሀል ላይ እንደዚህ አሳያችኋለሁ። ቆይ ያው እያያችሁኝ ስለሆነ ከፍ አድርጌ በደንብ እንዲታያችሁ ደግሞ አሳያችኋለሁ በደንብ። ከዛ ካሮቱን እንደዚህ ጣል ጣል እናደርገዋለን። በቃ በጣም የሚያምር ደስ የሚል ቀላል የሆነ ለመብላት የማይከብድ ነገር ነው የሰራሁት። እርግጠኛ ነኝ እንደምትወዱት እና ሰርታችሁም እንደምትበሉ ተስፋ አደርጋለሁ። እንደዚህ አድርጌ ነው እንግዲህ ይኸው ያሳመርኩት። እንደዚህ አድርጋችሁ ጣል ጣል አድርጋችሁ በቃ circle ነው የምትሰሩት። ይኸው እንደምታዩት እርግጠኛ ነኝ ይታያችኋል። ከዛ ይቺን እዚህ ጋር ሎሚ፣ ቲማቲም፣ ሽንኩርት፣ ቃሪያ ያደረጋችሁበትን እዚህ ጋር ጨው አለ፣ ትንሽዬ ጨው ትነሰንሱበታላችሁ። እዚህ ጋርም ከፈለጋችሁ ትንሽ ጨው ታደርጋላችሁ። ምንም ጨው ሳልጨምር ነው የሰራሁበት። ጨው የሚባል ነገር የለውም። ምኑም ሁሉም ነገር ዝም ብሎ በውሃ ነው የተቀቀለው። ግን ጨው እንደዚህ ታደርጋላችሁ። እዚህ ውስጥም እንደዛው እንደ ፍላጎታችሁ። ከዛ እዚች ጋር olive oil ወይ ያላችሁን any Extra oil እንደዚህ አድርጋችሁ ትጨምሩበታላችሁ። ትንሽ oil የማትፈልጉ ከሆነ፣ oil የማትበሉ ከሆነ ደግሞ ዝም ብላችሁ አቮካዶ ከተፍ ከትፋችሁ ልክ እንደዚህ እንደከተፍኩት ሰላጣውን እንደዚህ ትቀላቅሉታላችሁ። ሎሚው አለ already፣ ቃሪያው የሚያቃጥል ነው። ከዛ እችን በቃ እንደዚህ ነስነስ ነስነስ አድርጋችሁ በቃ እንዲህ በመነስነስ ሰላጣውን ያው እንደምታዩት ነው decor ትሰጡታላችሁ። በቃ በጣም ነው ውበት የሚሰጠው። በጣም በቃ በጣም የሚያምር ሰላጣ ነው የሚሆነው። እንደነገርኳችሁ ቀላል ነው። እንዲያድርጋችሁ በቃ color ኡን እንደዚህ ታሳምሩትና ቆይ አቅርቤ ላሳያችሁ። ይሄው እንደዚህ ነው የሚሆነው። እንግዲህ ይሄው እንደሚታያችሁ እንደዚህ colorful የሆነ ምግብ ሰርታችሁ በጣም በቀላሉ፣ እኔ በጣም ወድጄዋለሁ። ጁሱን እንደዚህ ፈሰስ ፈሰስ ታደርጉበታላችሁ። በቃ ይሄው እንግዲህ እንዳያችሁት እንደዚህ ቀላል ነው። በደንብ አቅርቤ በካሜራው ላሳያችሁ። በጣም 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 የምወደው ሰላጣ ነው። እንደምትወዱት ተስፋ አደርጋለሁ። ሰርታችሁት ከበላችሁት እስቲ comment አድርጋችሁ አሳዩኝ። Easy ነው። በተለይ በጾም ወቅት፣ አሁን ጾም እየመጣ ነው። በጾም ወቅት እንደዚህ አይነት ነገር ለመብላት ያው ጥሩ ነው። አንደኛ ብዙ የምታገኙት nutrition አለ ከዚህ ላይ፣ የተለያዩ vegetable ኦች ነው ያሉበት። እንደምትወዱት ተስፋ አደርጋለሁ። እስቲ ሞክሩትና ንገሩኝ የፈለጋችሁትን። አሁን እኛ ኢትዮጵያኖች ብዙን ጊዜ spicy ምናምን ያለው ሶስ ስለምንወድ ሚጥሚጣም ቢሆን ነስንሳችሁ መብላት ትችላላችሁ። ወይ ደግሞ ሌሎች ቅመማ ቅመሞች የለመዳችሁት ካለ እንደዚህ አድርጋችሁ በቃ እንደዚህ እያደረጋችሁ mix ነው የምታደርጉት። ልክ ይሄ ሰላጣ ሰርታችሁ እንደምትበሉት እንዲያርጋችሁ ከዛ ቀንድ ገመስ እያደረጋችሁ እንዲያርጋችሁ ነው። በስመ አብ፣ በጣም ነው የሚጣፍጠው። በጣም። በቃ እስቲ ቁጭ ብዬ ትንሽ ጎረስ ጎረስ አድርግ ላሳያችሁ። በጣም ይጣፍጣል። በስመ አብ በወልድ፣ በቃ ቀላል። አንደኛ ይሄ እኔ ጨው በጣም ወዳለሁ፣ የለውም በቃ ለእኔ አንደኛ ይሄ ለሆዳችንም አይከብደንም፣ ቀላል ነገር ነው። የተቀቀለው በውሃ ነው። ሌላ እንደዚህ oil፣ ቅባት፣ fat ነገር የበዛበት የለም፣ ጮማ ምናምን የለውም። እና የምታገኙት nutrition ደግሞ ከእንቁላሉ ፕሮቲን እናገኛለን፣ ከድንቹ፣ ከቀይ ስሩ፣ ከካሮቱ፣ fresh ከከተፍናቸው ነገሮች ሁሉ የምናገኘው ነገር አለ። በጾም ወቅት ይህንን በቀላሉ ቤታችሁ ውስጥ ቀቅላችሁ መብላት ትችላላችሁ። በሰው ሀገር ላይ ያላችሁም እንደዚሁ እርግጠኛ ነኝ ይህንን ለመስራት የሚከብዳችሁ አይመስለኝም። አንዳንድ ጊዜ ቀለል ያሉ እራቶችም በልተን ለመተኛት ስንፈልግ ይሄንን ማድረግ ትችላላችሁ። ሌላ ቅጠላ ቅጠልም መጨመር ትችላላችሁ። የፈለጋችሁትን እናንተ የመረጣችሁትን አይነት vegetable ከትፋችሁ መጨመር ትችላላችሁ። ግን በዚህ መልኩ ሰላጣ ይሰራል እና እኔ የወደድኩትን ነገር ነው share ያደረግኩት። የተሰማችሁን comment በማድረግ፣ like በማድረግ፣ እንግዲህ subscribe ደግሞ በማድረግ አትርሱ። ቤተሰብ ሁኑን፣ ተቀላቀሉኝ። ብዙ ነገር እንማማራለን። እመጣለሁ። ማርቲ ነኝ። ደህና ሁኑልኝ።